መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን፣ በበጉም ሥራ ተመሰገንን። በረከትና ክብርን ጥበብን ባለጠግነት ኃይልን ብርታትን በዙፋኑ ላይ ለተቀመጠው የነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው።
ሌላ እንግዲህ ከስላሴ ሌላ ማን ነው በዚህ ዙፋን በዚህ throne room ውስጥ ያለው ብንል 24ቱ ሽማግሌዎች ናቸው። ለመሆኑ 24ቱ ሽማግሌዎች ማን ናቸው? ይህም ጥያቄ ነው። ራዕይ ምዕራፍ 4:4 ላይ በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ማን ናቸው እነዚህ 24 ሽማግሌዎች? ሶስት አይነት አመለካከት አለ። አንደኞቹ እንዲህ ይላሉ፣ መልአክ ናቸው። መልአክማ ሊሆኑ አይችሉም። ምክንያቱም መልአክ አንደኛ 24 በቁጥር limit ናቸው። መልአክ እልፍ አላፋት ናቸው። ሁለተኛ መልአክ ዙፋን ላይ አይቀመጥም፣ ቆሞ ያገለግላል እንጂ። እነዚህ ግን ተቀምጠው ነበሩ። በ24 ሽማግሌዎቹ 24 ዙፋን ላይ ተቀምጠው ነበር። ሶስተኛ ደግሞ አክሊል ነበራቸው። መልአኮች አክሊል የላቸው እና እነዚህ ሊሆኑ አይችሉም። ይሄን በዚህ drop እናደርገዋለን። ሁለተኞቹ view ምን ይላሉ? 24ቱ ሽማግሌዎች እነማን ናቸው? በዚህ በ throne room ውስጥ በእግዚአብሔር ዙፋን ውስጥ ያሉት ክፍል ውስጥ ያሉት እነማን ናቸው? ምን ይላሉ? 12ቱ የ Old Testament representative ወይም ደግሞ ልኡካኖች ተወካዮች ናቸው፣ ግን የዳኑ ናቸው። 12ቱ የአዲስ ኪዳን ልኡካኖች ናቸው፣ እነዚህ የዳኑ ናቸው። ሲደመሩ 24 ናቸው። 24ቱም እንግዲህ ከብሉይ ኪዳንና ከአዲስ ኪዳን የዳኑ የአማኞች representative ተጠሪዎች ናቸው። ለምን? እግዚአብሔር በዙፋኔ ላይ አስቀምጣቸዋለሁ ያለው አማኞችን ስለሆነ፣ አክሊልም እሰጣቸዋለሁ ያለው አማኞችን ስለሆነ እነሱ ናቸው ይላል። ሌሎቹ ደግሞ ሶስተኛው view ምን ይላል? እነዚህ የቤተ ክርስቲያን ብቻ ናቸው። ብሉይ ኪዳንንም አይወክሉም። ምክንያቱም ቤተ ክርስቲያን ነች በደሙ የተዋጀች አክሊል የሚሰጥሻል የተባለችው። እንደገናም ደግሞ 24 ቁጥር የሚያሳየው የክህነት ቁጥር ነው። ዳዊት ካህናቶችን በሾመ ጊዜ 24 አድርጎ እንደሾመ በአንደኛ ዜና ምዕራፍ 24 ከ1 እስከ 4 ማየት ትችላላችሁ። 24 ካህናቶች እንደተሾሙ 24 ምንድነው significant ኡ ቢባል የካህናቶች ቁጥር ነው። ስለዚህ የአዲስ ኪዳን ካህናት ደግሞ ቤተክርስቲያን ነች፣ በክርስቶስ ደም የተዋጀች። 24ቱ ሽማግሌዎች እነዚህ 24ቱ እንግዲህ ቤተክርስቲያን ነች ይላሉ። ስለዚህ እናንተ የትኛው view ውስጥ እንዳላችሁ ባላውቅም ግን ለሁላችንም አስታራቂ የሚሆነው የሁለተኛው ሀሳብ ይመስለኛል። የብሉይ ኪዳንንም የአዲስ ኪዳንንም አማኞች የዳኑትን የሚያስታርቅ ሀሳብ ይመስለኛል። ግን የራሳችሁን ምርጫ ልትመርጡ ትችላላችሁ። 24 ሽማግሌዎች ግን መልአክ እንዳልሆኑ እርግጠኛ ሆኜ እናገራለሁ። እነዚህ ታዲያ በእግዚአብሔር ዙፋን ዙሪያ የነበሩት አንደኛ 24ቱ ዙፋን ነበረ። እነሱም በዙፋኖቻቸው ላይ ነበሩ እና 24ቱም በዙፋኖች ላይ ደግሞ ተቀምጠው ነበር። ሲያመልኩ ግን ይነሳሉ ከዙፋናቸው ከተቀመጡበት። ነጭ ልብስ ለብሰው ነበር ይላል። በራሳቸው የወርቅ አክሊል ነበር ይላል። አክሊላቸውንም ያስቀምጣሉ ጌታን ሲያመልኩ። እሱ next week እናየዋለን።
እግዚአብሔር እንግዲህ በዙፋን ላይ አስቀምጣቸዋለሁ ያለው በራእይ ምዕራፍ 13 ቁጥር 21 ላይ ኢየሱስ ለቤተ ክርስቲያን ቃል ኪዳን የገባላት፣ እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ያለው ለቤተ ክርስቲያን። ስለዚህ በዙፋን ላይ ጌታ የሚያስቀምጥ አክሊልን ድል ለነሳ የሚሰጠው እንግዲህ ለአማኞች ነው። ለአዲስ ኪዳን ብቻ ለብሉይ ለምንል እንግዲህ የብሉይም representative የአዲስ ኪዳንም ግን የዳኑ ሁለቱም የዳኑ መሆን አለባቸው። ሌላው የኢየሱስ ነጭ ልብስ ምንድን ነው የሚያሳየው ብንል የኢየሱስን ጽድቅ ነው። ጽድቃችን የመርገም ጨርቅ ነው ስለሚል ጽድቃቸው እነዚህ ሰዎች ኢየሱስ የሆነላቸው ናቸው። እንግዲህ በዚህ ዙፋን ላይ ያሉት። ሌላው የህይወት ንጽህና ነው የሚያሳየው። እነዚህ 24ቱ ሽማግሌዎች የለበሱት ልብስ ነጭ መሆኑ ምንድን ነው? ህይወታቸው ቅዱስ እንደሆነ ነው የሚያሳይ። ሌላው የድል ነሽነት ነው። በነጭ ፈረስ የሚመጣ፣ በነጭ ነገር የሚመጣ፣ ብዙ ጊዜ በድሮ ጊዜ ድል ሲያደርጉ በነጭ ፈረስ ላይ ተቀምጦ የሚመጣው የጦሩ አዛዥ በከተማ ውስጥ የሚመላለሰው ድል ሲነሳ ነበረ እና ይሄ ነጭ ፈረስ significant ኡ የድል ነሽነት እንደሆነ የሚያሳይ ነው። ለዚህ ነው ራዕይ ምዕራፍ 19 ላይ ኢየሱስ ድል ስለነሳ ሁሉም በነጭ ፈረስ ነው የሚመጣው። የሚገርማችሁ Antichrist ደግሞ ምዕራፍ 6 ቁጥር 1 ላይ ሄዳችሁ ብትመለከቱ ድል እንዲነሳ ስልጣን ተሰጠው ይላል እና ግን በነጭ ፈረስ ሲመጣ እናያለን። አስመሳይ እንደሆነ የሚያሳይ ነው። አሁን ወደዛ ልሄድ። ሌላው የመልአክ አልባሳት ነው። ነጭ ልብስ የመልአክ አልባሳት ነው። እነዚህ 24ቱ ሽማግሌዎች እንግዲህ ያንን ነው። አክሊል ውስጥ ምንድን ነው significance ኡ ወይም ደግሞ የለበሱት አክሊል ምንድን ነው ብንል ኢየሱስ ክርስቶስ ያው በመጽሐፍ ቅዱሳችን ውስጥ አምስት አይነት አክሊሎች ተዘርዝረው እናያለን። አንደኛው የሰማዕታትነት አክሊል እንዳለ ነው የምናየው። ይሄ the crown of life የሚባለው የህይወት አክሊል የተባለው ነው። እሱን እንግዲህ በያዕቆብ 1:2 ላይ ማየት፣ በራእይ 2:10 ላይ ማየት እንችላለን። ሌላው the crown of glory፣ ይሄ የእረኞች ድል ላደረጉ እረኞች የሚሰጥ የክብር አክሊል ነው። እሱ በአንደኛ ጴጥሮስ 5:2 ላይ ማየት ትችላላችሁ። The crown of rejoice የሚባለው የነፍስ አጥማጅ ወይም ደግሞ soul winners፣ ነፍሳት የሚያጠምዱ የሚያገኙት በአንደኛ ተሰሎንቄ ምዕራፍ 2:19 እናያለን። The crown of righteousness በቅድስና ለሚኖሩ ደግሞ በሁለተኛ ጢሞቴዎስ 4:8 ላይ እናያለን። ሌላው the crown of incorruption፣ ይሄ ደግሞ ለሚያምኑ ሁሉ የማይጠፋውን አክሊል የሚሰጣቸው በአንደኛ ቆሮንቶስ ምዕራፍ 9:25 ላይ ማየት ትችላላችሁ። እንግዲህ እነዚህ 24ቱ ሽማግሌዎች እነዚህን ይመስላሉ። በዙፋኑ ፊት በእግዚአብሔር throne room ውስጥ ያሉት የሚታዩት። ሌሎች አምልኳቸው እና ምን አይነት ምን የምንማርባቸው next week እናያለን። ዛሬ ግን እኔ የምሰጣችሁ ምንድን ነው፣ ማን ነው በዚህ throne room ውስጥ ያለው ነው። ሌላው ግን ያሉት እነማን ናቸው? Cherubims የተባሉት ወይም cherubims የተባሉት አራቱ beast ይለዋል በእንግሊዝኛው። Beast ምን እንደሆነ define እናደርገዋለን። ራዕይ ምዕራፍ 4 ከ6 እስከ 8 እንደዚህ ይላል። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶችን ነበሩ። ፊተኛው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃ ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች ነበሯቸው። በዙሪያቸው በውስጣቸው ዓይን ሞልቶባቸዋል። ቅዱስ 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 የነበረ ያለ የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። በእንግሊዘኛው beast ይላቸዋል። Beast ማለት በግሪኩ ቃል zoology ይባላል። Zoology ማለት ምንድን ነው? ሕያዋን ፍጥረት ማለት ሕያዋን ፍጥረት የሚለውን ሀሳብ የሚያሳይ ነው። አውሬ ናቸው ማለት አይደለም። ሕያዋን ፍጥረት። ይሄንን እንግዲህ ሄዳችሁ በዘካርያስ ምዕራፍ 10 ከ7 እስከ 9ና ዘካርያስን ምዕራፍ 10 በሙሉ ብትመለከቱ ኪሩቤል እንደሆኑ ወይም cherubims እንደሆኑ ግልጽ አድርጎ ያስቀምጥልናል። ቅድም እንግዲህ የአፖካሊፕስ መጽሐፎች ከተባሉት አንዱ ዘካርያስ ነው ብያቸዋለሁ። ዘካርያስ ውስጥ ሄዳችሁ ብትመለከቱ cherubims የተባሉት በምዕራፍ 10 ላይ እነዚህ ኪሩቤሎች እንደሆኑ ግልጽ አድርጎ አስቀምጧል። ዘካርያስ ልክ ዮሐንስ እንዳየው አይቷል። እና እነዚህ ታዲያ በራእይ መጽሐፍ ላይ ግን በእንግሊዝኛው አውሬ ይላቸዋል፣ ወይም ደግሞ ልዩ ፍጥረት ማለት ነው። እና ስታዩቸው odd የሆነ ነገር ነው የምታዩት። ጳውሎስ በሮሜ 8 ትዝ ይላችሁ እንደሆነ ቁጥር 38 እስከ 39 ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ ይልና ትንሽ ወረድ ብሎ ቁጥር 39 ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን፣ ሶስተኛ ሰማይ ስለሄደ እንግዲህ ዮሐንስ ሐዋርያ ጳውሎስ ልዩ ፍጥረትም አይቷል ማለት ነው። ልዩ ፍጥረት አይቷል። እነዚህ ልዩ ፍጥረት ማን ናቸው? እነዚህ cherubims የተባሉት ስትመለከቷቸው ስድስት ክንፎች አሏቸው። በዙሪያቸው በውስጣቸው ዓይን ሞልቶባቸዋል ይላል። ዓይን ብቻ ናቸው። ቅዱስ ቅዱስ ይላሉ ይላል። ደግሞ የሚገርመው አንደኛው አንበሳ ይመስላል፣ አንደኛው ጥጃ ይመስላል፣ አንደኛው የሰው ፊት ነበረው፣ አንደኛው ንስር ይመስላል። ዘካርያስም ላይ ሄዳችሁ ብትመለከቱ እንደዛ ይላል። እነዚህ ኪሩቤልስ የተባሉ ወይም cherubim የተባሉት በየት ነው የምናገኛቸው ከመጽሐፍ ቅዱስ ብንል መጀመሪያ ተገልጠው የታዩት ዘፍጥረት ላይ፣ ዘፍጥረት 3:24 ላይ አዳም ከገነት ከተባረረ በኋላ ይህን የሕይወት ዛፍ ተመልሶ እንዳይበላ እግዚአብሔር በኤደን ገነት እነ ኪሩቤልን ያስቀመጠው። ኪሩቤልን አስቀመጠ እና የሚንበለበል ሰይፍ በዛ አስቀመጠ። ምክንያቱም ተመልሶ ያንን የሕይወት ዛፍ በልቶ እንደ ሰይጣን ሰልጥኖ እንዳይቀር። ምክንያቱም ምሕረት ተደርጎለት እንደገና ታድሶ የመመለስና የመዳን possibility ስላለው፣ እግዚአብሔር የመዳንን መንገድ ዓለም ከመፈጠሩ በፊት ስላዘጋጀ፣ አዳም ከነ ኃጢአቱ ያንን የሕይወት ዛፍ በልቶ ደግሞ ኃጢአት ሆኖ እንደ ሴጣን ለዘላለም ሴጣን ሆኖ እንዳይቀር የሰው ልጅ cherubim ን ነው እዚያ ያስቀመጠው፣ ኪሩቤሎችን። ሁለተኛ የት ነው የምታገኙት? በመገናኛው ድንኳን ውስጥ። ይሄ መገናኛው ድንኳን የስርየት መክደኛው ላይ ሁለት መልአኮች ከወርቅ የተሰሩ አሉ። እነሱ cherubims ይባላሉ። Cherubims በዘጸአት 25 ከ18 እስከ 22። ሌላው በመገናኛው ድንኳን ውስጥ አሁንም የክሩቤል ምስል በመጋረጃው ላይ ተስሎ ነበረ። ዘጸአት 26:1 ላይ መጋረጃው ራሱ ይሄ የተቀደደው እሱ ላይ የኪሩቤል ምስል ተስሎ ነበር። ሌላው የእግዚአብሔር ኪሩቤል የት ነው የምታገኙት? ለእስራኤል እግዚአብሔር በኪሩቤል ላይ ሆኖ እንደተቀመጠ የሚናገር ምንድን ነው Number በዘኍልቍ 7:89 ላይ ማየት ትችላላችሁ። እግዚአብሔር በኪሩቤል መካከል እንደሚገኝ። ሁልጊዜ ኪሩቤል አንድ ነገር እንድናስተውል የምፈልገው በእግዚአብሔር presence ውስጥ የሚገኙ ናቸው። እግዚአብሔር ባለበት፣ ማደሪያው ባለበት የሚገኙ ናቸው። ሌላው ኪሩቤል ላይ ተቀምጦ መጣ ይላሉ። ይሄ እንኳን ተቀመጠ የሚለው የእግዚአብሔር ሕልውና መገኘት ለማሳየት ነው። በአንደኛ ሳሙኤል ምዕራፍ 4:4 ላይ በታቦቱ ላይ እንደነበረ የሚያሳይ ነው። የእግዚአብሔርን ሕልውና ለማሳየት ነው። ሌላው ንጉሥ ሰለሞን በሰራው ቤተ መቅደስ ውስጥ ከወይራ የተሰሩ በእንጨት የተሰሩ ሁለት የኪሩቤል ምስሎች ነበሩ። እነዚህ ሁሉ ምንድን ናቸው? ኪሩቤል የእግዚአብሔር ዙፋን ባለበት አይጠፋም። መገኛው እዛ ነው። ስድስት ክንፎች ያሏቸው፣ አንበሳ፣ ጥጃ፣ የሰው እና የንስር ፊት ነበራቸው። በዙሪያቸውም በውስጣቸውም ዓይን ሞልቶባቸዋል ይላል ራእይ ላይ። ዘካርያስ ምዕራፍ 1ም ላይ ሄዳችሁ ብትመለከቱ አራት ክንፎች ይላል። ሁለቱ ታዲያ የት ሄደ? ስድስት አይደለ ወይ ልትሉ ትችላላችሁ። በሁለቱ ፊቶቻቸውን ሸፍነው ነበር ስለሚል ስድስት ነው። ሌላው የሰው፣ የአንበሳ፣ የበሬ ይለዋል። እዛ ላይ የጥጃ ነው የሚለው፣ እዚህ ላይ ግን የበሬ የንስር ፊት ነበራቸው ይላል። ሌላው በዙሪያቸው ዓይን ሞልቶባቸው ነበረ ይላል። እየጨረስኩ ነው። ስለዚህ እነዚህ ኪሩቤል ታዲያ ምንድን ነው significant ኣቸው? መንፈሳዊ ትርጉሙ ምንድን ነው? አንዱ ጥጃ ይመስላል፣ አንዱ ደግሞ አንበሳ ይመስላል፣ አንዱ ደግሞ ያው በሬ ይመስላል ወይም ደግሞ ጥጃ፣ አንዱ ደግሞ ንስር ይመስላል። ምንድን ነው? አንዳንድ መጽሐፍ ቅዱስ scholar ብዙዎች ማለት ይቻላል እያንዳንዱ ትርጉም እንዳለው ከኢየሱስ ክርስቶስ ጋር typology እንደሆነ ይመሰክራሉ። እንዴት ነው የሚያስቀምጡት? አንበሳው የሚያሳየው የኢየሱስን ንግስና ነው። ምክንያቱም እነዚህ 24 ሰዓት nonstop ሁልጊዜ ቅዱስ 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 እያሉ ከዙፋኑ ጋር አይጠፉም። ስለዚህ በጌታ መገኘት ውስጥ ሁሌ ያሉ ስለሆኑ እያንዳንዱ ሕይወት ላይ የሚያንጸባርቀው አንደኛ አንበሳ መምሰሉ የኢየሱስ ክርስቶስን ንግስና፣ የይሁዳ አንበሳ መሆኑን ማቴዎስ ሲጽፍልን ኢየሱስን የማቴዎስ ወንጌል ንጉስ መሆኑን፣ የይሁዳ አንበሳ መሆኑን በማቴዎስ 2:2 እና በራእይ ምዕራፍ 5:5 ላይ ብትመለከቱ የይሁዳ አንበሳ መሆኑን፣ ንጉስ መሆኑን የሚያሳይ ያ ነው significant። ጥጃስ ኢየሱስ ለመስዋዕት የተሰጠ፣ ሊቀ ካህን ብዙ ጊዜ ወደ መገናኛው ድንኳን ሲገባ በዓመት አንድ ጊዜ ወይፈን ይዞ ነው። ይሄ ጥጃ ወይም ይሄ በሬ ወይም ደግሞ ይሄ በላም የተመሰለው ምንድን ነው ብንል ኢየሱስ servant መሆኑ፣ sacrificial death እንደሞተልን፣ መስዋዕት እንዳደረገልን የሚያሳይ ነው። የማርቆስ ወንጌል የሚያሳየው የኢየሱስ ክርስቶስን አገልግሎት ነው። ኢየሱስ ክርስቶስ በጥጃ የሚመሰል እዚህ ጋር sacrifice እንደሆነልን የሚያሳይ ነው። ሌላው የሰው ፊት የኢየሱስ ክርስቶስን incarnation፣ ሰው ሆኖ መምጣቱን፣ humanity ውን የሚያሳይ ነው። የሉቃስ ወንጌል ኢየሱስ ክርስቶስ ሰው መሆኑን በደንብ አድርጎ ይተርክልናል። በሉቃስ 19:10፣ 9:51 እና በአንደኛ ጴጥሮስ ምዕራፍ 2 ከ24 እስከ 25 ተመልከቱ። ኢየሱስ ሰው ነው፣ human being እንደሆነ፣ perfect፣ ከኃጢአት በቀር በነገር ሁሉ የተፈተነ እንደሆነ። ሌላው ንስር እሳ ምንድን ነው ብንል ንስር ብዙ ጊዜ አይታችሁ እንደሆነ በከፍታ ላይ የአዕዋፋት ሁሉ ንጉስ ነው ይባላል። አንበሳ ቅድም ያየነው የአራዊት ሁሉ ንጉስ ነው። ይሄ ደግሞ የአዕዋፋት ሁሉ ንጉስ ነው። በከፍታ ላይ የሚሄድ ነው። ከላይ የሚመጣ፣ በሮ የሚመጣ፣ እንደገናም ወደ ላይ የሚወጣ። ይሄ የሚያሳየው የኢየሱስን divinity ነው፣ መለኮት መሆኑን ነው። ከሁሉ በላይ ከፍ ያለ ጌታ እንደሆነ የሚያሳይ ዮሐንስ ስለ ኢየሱስ divinity በዮሐንስ 1:1 ላይ ይጽፍልናል። እነዚህ cherubims የሚያሳብቁት፣ የሚናገሩት የነሱ አንዱ ይሄ መንፈሳዊ significant ኡ የኢየሱስን ማንነት የሚያንጸባርቁ ናቸው ይላል። እንግዲህ cherubims አሉ፣ 24ቱ ሽማግሌዎች አሉ፣ አብ ወልድ መንፈስ ቅዱስ በዚያ አለ። ሌላው እልፍ አእላፍ በዚህ ዙፋን ክፍል ውስጥ እልፍ አእላፍ መልአኮች አሉ። በራእይ ምዕራፍ 5 ከ11 እስከ 12 አየሁም በዙፋኑ በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አእላፍ ጊዜ አእላፍ ነበር፣ ሺህ ጊዜ ሺህ ነበር ይላል። በታላቅ ድምፅ የታረደው በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል ይላሉ። በ5:2 ላይ ብርቱ መልአክም መጽሐፉን ይዘረጋ ዘንድ ወይ ማህተሞችን ይፈታ ዘንድ የሚገባው ማን ነው እያለ መልአክ መጣ ይላል። መልአኮች ያሉበት ስፍራ ይሄ የእግዚአብሔር ዙፋን፣ እነ cherubim ልዩ ፍጥረት የተባሉት፣ እነዚህ ኪሩብ የተባሉት የእግዚአብሔርን ዙፋን የሚጋርዱት ያሉበት ነው። ሌላው በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ላይ እንግዲህ የኢየሱስን ንግስና ያው ማቴዎስ ነግሮናል። ይህም cherubim ደግሞ የሚያሳየው አንበሳ መሆኑ ያ እንደሆነ ነው። ማርቆስ servant መሆኑን ነው የሚያሳየን። ኢየሱስ ክርስቶስ ደግሞ የታረደው በግ እዚህ ጋር የመስዋዕት መሆኑን፣ servant መሆኑን ያሳየ። ሉቃስ ደግሞ ያሳየ ሰው መሆኑን ነው። Incarnation ኑን ነው ብለናል። እንደገና cherubims እዛ የሰው ፊት ይመስል ነበር የሚለው ነው። ሌላው ንስር የሚመስለው divinity ውን እንዳሳየን ነው የምናየው። በአጠቃላይ በዚህ ዙፋን ዙሪያ እነማን ነበሩ? እነማን ናቸው?
በዚህ throne room ውስጥ ያሉት፣ በእግዚአብሔር የዙፋን ክፍል ያሉት ለሚባለው እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ፣ 24ቱ ሽማግሌዎች አሉ፣ cherubims ወይም cherubims አሉ፣ ሌላው ቅዱሳን መልአኮች አሉ፣ እልፍ አእላፍ። ሌላው በእንግድነት የተጋበዘው ሐዋርያው ዮሐንስም በዚህ ዙፋን ተገኝቶ ነበር። ሌላው ደግሞ ቅድመ መነጠቅን ወይም ደግሞ pre tribulation አማኞች ከምዕራፍ 4 በኋላ ቤተ ክርስቲያን ስለማትገኝ በሰማይ ተነጥቃለች የሚል አመለካከት ስላለ ምናልባትም ቅዱሳንም በዛ በሰማይ ወደፊት ሊኖሩ የሚችሉትን ይሆናል ያየው ይላሉ። Anyway፣ ይሄ ቦታ ግን በእነዚህ ሁሉ ቅዱሳን የተሞላ ነው። የእግዚአብሔር ዙፋን ያለበት God's dwelling place የተባለ። ይህን የመጨረሻ ቃል ነግራችሁና ጨርሳለሁ። ታዲያ ይሄ የእግዚአብሔር ዙፋን ክፍል ቦታው ምንድን ነው የሚመስለው? ቦታው እሱን ተናግሬ ጨርሳለሁ። አንደኛ ይሄ የጸጋ ቦታ ነው። A place of grace ይባላል። በዕብራውያን 4:16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንቅረብ። ወገኖቼ፣ ዛሬ ወደ የትኛው ዙፋን ነው የምንቀርበው? ብዙ ሰዎች ዛሬ politician ሆነዋል። የምድሩን ዙፋን ብቻ በማየት የሚያወሩት፣ የሚሰሙት፣ የሚናገሩት ጆሮአቸው ሁሉ የተሞላው በምድር ዙፋን። ወገኖቼ፣ ይሄ ሁሉ የምታዩት አላፊ ዙፋን ነው። የማያልፈው የጸጋው ዙፋን ነው። ወደዛ እንቅረብ ነው የሚለው። በእምነት እንቅረብ። በመንፈስ ከሆንን ደግሞ እነ cherubim ጋር join ማድረግ እንችላለን። ከእነዚህ እልፍ አእላፍ መላእክቶች ጋር join አድርገን እግዚአብሔርን ማምለክ እንችላለን። ወደፊት በሚቀጥለው ሳምንት እናያለን። ግን አንድ ነገር እንወቅ። ይሄ ቦታ የጸጋ ቦታ ነው። ጸጋ ጎደለኝ ለሚል፣ ጸጋ አነሰኝ ለሚል ወደዚህ ጸጋ ዙፋን መቅረብ አለበት። ይሄ ዙፋን ታውቃላችሁ፣ በዚህ ዙፋን አካባቢ የሚቆዩ ሰዎች በጸጋ ባለጸጎች ናቸው። ከዚህ ዙፋን ግን የራቁ ሰዎች፣ ከዚህ ዙፋን ጋር connection የሌላቸው ሰዎች ራቁታት ናቸው፣ ከጸጋ የጎደሉ ናቸው። ጌታ ወደዚህ ጸጋ ዙፋን እንድንቀርብ ይርዳን። እኛ ስለ ሰማይ ዙፋን ማሰብ ነው ያለብን። በላይ ያለውን እሹ ነው የሚለው። በላይ ያለውን አስቡ ነው የተባልነው። የምድር ዙፋን ብቻ እያሳደድን ለሚያልፍ ዙፋን ብቻ ስንጸልይ፣ ለሚያልፍ ዙፋን ብቻ ስንጮህ እንገኛለን። ለዚህ ለተጠራንበት፣ ወደፊት ለምንኖርበት፣ ከመላእክት ጋር ልናመልከው የሚገባውን ቦታ አውቀን ወደዚህ ከመቼውም የበለጠ ልንቀርብ ይገባል። እና ዘመኑ ቀርቧል፣ ና ወደዚህ ውጣ አለው። ከዚህ በኋላ ሊሆን ያለውን አሳይሃለሁ አለው። ወገኖቼ እንውጣ፣ ካለንበት እንውጣ። ነጋችንንም እንኳን ለማየት የምንችለው ወደዚህ ዙፋን ስንቀርብ ነው። ከዚህ ዙፋን ርቀን ምንም ነገር አንደኛ እግዚአብሔርን ማምለክ በደንብ አንችልም። ሁለተኛ ጸጋ ልንቀበል አንችልም። ሶስተኛ ነጋችንን ማየት አንችልም። ሌላው it is a place of eternal life፣ የዘላለም ሕይወት ያለበት ዙፋን ነው። ራእይ ምዕራፍ 22 ቁጥር 1 ላይ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣ እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ ይላል። ይሄ እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ የሚፈልቅበት ነው። ይሄ ዙፋን፣ ይሄ የጸጋ ዙፋን ወገኖች፣ የመገኛችን አድራሻችን እዛ ይሁን። በዚህ ውሃ ዳር የተተከለ በበጋም በክረምትም ሲለመልም ይገኛል። ከዚህ ውሃ የራቀ ግን ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣ። ከዚህ ዙፋን ጋር connection ሊኖረን እኮ ነው ጌታ ከሰማይ የወረደው፣ ወደ ሰማይ የወጣው። ከዚህ ዙፋን ጋር connection እግዚአብሔር በምድርም በሰማይም ይመለካል። By the way፣ ከዚህ በፊት አማሌቅን ዝክር ከምድረ ገጽ አጥፋልኝ ያለው ለምንድን ነው? የእግዚአብሔርን ዙፋን ነክተሃል ተብሎ እኮ ነው። የእግዚአብሔርን ዙፋን ነካ ተብሎ ነው። የእግዚአብሔርን ዙፋን የት አግኝቶ ነው አማሌቅ የነካው ልትሉኝ ትችላላችሁ። እርግጥ ነው የእግዚአብሔርን ዙፋን የነካው። የእግዚአብሔር ዙፋን የት ነው? በምድርም እግዚአብሔር ዙፋን አለው። በምድር የት ነው የእግዚአብሔር ዙፋን? ህዝቡ ነው። የእስራኤልን ህዝብ ስለነካ ነው። በህዝቡ ላይ ነበር እግዚአብሔር የነገሰው።
ዛሬም ደግሞ የእግዚአብሔር ዙፋን እኛ ነን። ኢየሱስ በእኛ ውስጥ ነው የነገሰው። ጌታ ነው ስንለው እኮ ንጉሳችን ነው። እግዚአብሔር በሰማይም ዙፋን አለው፣ በምድርም በእኛ ላይ ነግሷል። ግን አንዳንዶቻችን እርግጥ ነው በክርስቶስ ኢየሱስ አምነናል። ክርስቶስ እንወደዋለን፣ ከኃጢአት አድኖናል። ኢየሱስ ከቅባቱ የተነሳ ቀንበር ሰብሮልናል። ጌታ ነው ብሎ ግን ማንገስና ኢየሱስን ዙፋን መስጠት በዚህ ዘመን ለብዙዎች የቸገረበት ሰዓት ነው። ለምን? ብዙዎቹ በእኔነት ጌትነት ተይዟል። የምድር ዙፋኑን እግዚአብሔር በሚገባ እንዲቀመጥበት የምናደርገው፣ ስፍራ በእኛ ላይ እንዲነግስ የምናደርገው በመጀመሪያ የሰማዩን ዙፋን የሚፈልግ ልቦና ሲኖረን ነው፣ አእምሮ ሲኖረን ነው። ምክንያቱም የሰማይ ነገር የሚያይ ሰው 24ቱ ሽማግሌዎች በዙፋን ላይ አስቀምጧቸው ከዙፋናቸው ወድቀው ነው የሰገዱለት። አክሊላቸውን ነው ወደዛ የወረወሩት። ወገኖች፣ የሰማይ ዙፋንን ያየ ሰው ስለ ራሱ ክብር አይዳረቅም። ቀይ ምንጣፍ አንጥፉልኝ አይልም። በተለይ በዘመናችን ያሉ አገልጋዮች ራሳቸው ዙፋን ፈላጊዎች ሆነዋል በቤተ ክርስቲያን ውስጥ። ወገኖች እነግራችኋለሁ፣ ያን ዙፋን ያየ ግን እንደ ሞተ ሰው፣ እንደ ወደቀ ሰው ሆኖ ነው የሚገኝ። ትልቁን እግዚአብሔርን ስናይ ዛሬ እኮ ክብራችንን መጣል ያቃተን ይህን ዙፋን ስለማናይ ነው። በዚህ ዙፋን ዙሪያ ያሉትን ስላላየን ነው። ስንት እልፍ አእላፋት መላእክቶች እንደሚሰግዱለት፣ እነ ቼሩቤም እንዴት እንደሚደፉለት፣ 24ቱ ሽማግሌዎቹ ይህንን ክብር ብናየው እኮ ወገኖች፣ በመንፈስ ብንሆን በእምነት ብንቀርብ እኮ እኔ ማነኝ ቤቴስ ምንድን ነው ነበር የምንለው። ሕይወት የሚመነጭበት ዙፋን ነው ልላችሁ ነው። እንደ በአደባባዮቹ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣ እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ ይላል። ሕይወት የሚመነጭበት ነው። ዛሬ ድርቀት የተሰማችሁ እመክራችኋለሁ፣ ወደ ዙፋኑ ተጠጉ። ወደ እግዚአብሔር ዙፋን ሕይወት የሚፈልቀው እዛ ጋር ነው። ከዛ የመጣውን ውሃ ነው ኢየሱስ ያጠጣን። ዛሬም የሚያጠጣን ከዛ ነው። ወገኖቼ፣ በዚህ ዙፋን ዙሪያ ጸጋ አለ። በዚህ ዙፋን ዙሪያ ሕይወት አለ። ሌላው it is a place of praise and worship፣ አምልኮና ምስጋና የሚሰጥበት ቦታ ነው። ምን ይላል በራዕይ ምዕራፍ 4 9 እስከ 11? እንስሶቹ በዙፋኑ ዙሪያ ተቀምጠው ከዘላለም እስከ ዘላለም በሕይወት ለሚኖረው በእርሱ ክብር፣ ውዳሴ፣ ምስጋና በዙፋን ሰጡ። 24ቱም ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለፈቀድክ ሆነዋል፣ ተፈጥረዋል። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል። በዙፋኑ ፊት አክሊላቸውን ያኖራሉ ይላል። አያችሁ፣ ይሄ ዙፋን የሚመለክበት፣ የሚሰገድበት፣ የሚወደስበት doxology ያለበት እግዚአብሔር 24ቱ እነዚህ ቼሩቤም ቀንና ሌሊት nonstop ሳያቋርጡ የሚያመልኩበት ቦታ። ወገኖቼ ወደዚህ ዙፋን እንቅረብ። ይህ ዙፋን ቅዱስ ቦታ ነው። A place of holy place። ወገኖቼ የምንቀደሰው ወደዚህ ዙፋን ስንቀርብ ነው። በራሳችን መቼም ልንቀደስ አንችልም። ግን ወደ ቅዱሱ ወደ ቀዳሹ ጌታ ስንቀርብ፣ እዚህ ቦታ ስንቀርብ መንፈስ ቅዱስ ንጹሕ ነውና ያነጻል። ከነ እድፋችን ከነ ሸክማችን እናንተ ደካሞች ኑ ያለ ስንመጣ ነው። ከዙፋኑ ከራቅን መቀደስ የለም ማደፍ እንጂ። እቺ ዓለም እንደሆነ ወገኖቼ decay የሆነች ነው፣ እየበሰበሰች፣ እየገማች፣ እየሸተተች። በሰማያዊው ሽታ መዓዛ ውስጥ ብናያት እኮ እዚች ዓለም ላይ መኖር እንዴት ያንገፈግፈናል። ምክንያቱም ይሄ ዓለም ገምቷል፣ በእግዚአብሔር ዓይን ቆሽሿል፣ አድፏል። ሊያጠፋው እግዚአብሔር ተዘጋጅቷል። ቀን እየቀጠረ ነው። እሷን እችን ዓለም ሲያጠፋ አብረው ሰዎች እንዳይጠፉ ኢየሱስ ክርስቶስ እየታገሰ እንጂ እች ዓለም ገምታለች፣ ሸታለች። ነገር ግን ወደ ዙፋኑ የሚቀርብ እችን ዓለም ይጸየፋል። ዛሬ እኮ ዓለምንም መጸየፍ ያቃተን እኮ ታውቃላችሁ። አንዳንዴ አንዳንድ የሚሸት ቦታ ከዋላችሁ ሽታውን ትለማመዱትና ስታበቁ ስትወጡ ከውጭ ለሚመጣ ንጹህ አየር ለተነፈሰ ነው ያ ሽታ የሚታወቀው እንጂ እዛ ውስጥ ላለው ሰው አይታወቅም። ነገር ግን እስቲ እዚህ ሰማይ ዙፋን ጋር ብንጠጋ እኮ ወገኖች ዓለም እንዳደፈች እንደጨቀየች እናያታለን። ስለዚህ ይሄ ቦታ ቅዱስ ቦታ ነው፣ ይቀድሳል። ወደዚህ ዙፋን መቅረብ አለብን።
ሌላው የእግዚአብሔር sovereignty ያለበት ነው፣ ሉዓላዊነት ያለበት ነው። መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉም ትገዛለች ይላል። የእግዚአብሔር ዙፋን መንግስቱን ሁሉ ትገዛለች ይላል። የቅድስና ዙፋን መሆኑን ቅድም መዝሙር 47 ቁጥር 8 ላይ እንዲህ ይላል፣ እግዚአብሔር በአሕዛብ ላይ ነገሰ፣ እግዚአብሔር በቅድስናው ዙፋን ይቀመጣል ይላል። ስለዚህ የእግዚአብሔር ዙፋን የቅድስና ነው። የእግዚአብሔር ዙፋን sovereignty ያለው ሁሉን የሚገዛበት ነው። ሌላው justice የሚደረግበት መዝሙር 9:7 ላይ ጨርሻለሁ። ሁለት point ብቻ ታገሱኝ። መዝሙር 9:7 ላይ እንዲህ ይላል፣ እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑ ለመፍረድ አዘጋጀ ይላል። ዛሬ ፍትህ ያጣችሁ፣ አረ justice ያለ ወዴት ነህ ለምትሉ እነግራችኋለሁ። ሰው ሰውን ሊሸውድ ይችላል። ያዕቆብ ልክ አባቱን በመንፈስ አባቱ በስጋም አባቱ የሆነውን ይስሐቅን እንዳታለለ እንደሸወደ ሊሸውድ ይችላል። እግዚአብሔርን ግን መሸወድ አይቻልም። ምክንያቱም ዙፋኑ justice አለው። ሰው የዘራውን ነው የሚያጭደው። በስጋ የዘራ መበስበስን ያጭዳል፣ በመንፈስ የዘራ የዘላለምን ነገር ያጭዳል ነው የሚለው። ዛሬ ሰዎች ከምድር ዙፋን በጉቦም ይሁን በማጭበርበርም በምንም ሊያመልጡ ይችላሉ። ከእግዚአብሔር ግን ማምለጥ አይቻልም። ኃጢአተኛ በፍጹም አያመልጠውም እግዚአብሔር። ለዚህ ነው እግዚአብሔር ምን ይላል? ለዘላለም ይኖራል፣ ዙፋኑ ለመፍረድ አዘጋጀ ይላል። እግዚአብሔር ዙፋኑ justice የሚካሄድበት ነው። መዝሙር 89 ቁጥር 14 ላይ የዙፋን መሰረት ጽድቅና ፍርድ ነው። ጽድቅና ፍርድ ነው ማለት justice የሆነ ፍርድ ነው። ምህረትና እውነት በፊት ይሄዳሉ ይላል። እግዚአብሔር የሚምረው እንደገናም ደግሞ justice የሆነ ፍርድ የሚፈርደው በዙፋኑ ላይ ነው። ስለዚህ እግዚአብሔር በዙፋኑ ላይ ስላለ ወገኖች ልንፈራ ይገባል። ዛሬ ሰዎች ሰውን ይሸውዳሉ፣ ራሳቸውን ያታልላሉ። እግዚአብሔርን ግን ስም ማን ነው ነገ መባል አለ። ወገኖቼ ያዕቆብ አታላዩ እኔ ነኝ እስካለ ድረስ እግዚአብሔር አልለቀቀውም። በኋላ ሹሉዳውን ሰበረና ምን አለው? አንተ ሰውንም እግዚአብሔርንም አሸነፍክ አለው። ሰውን ያሸነፈው በማታለል ነው። እግዚአብሔርን ግን በመሰበር ነው ያሸነፈው። እግዚአብሔር ካልተሰበርንለት በፊቱ ካልተዋረድን በቀር አንረታውም፣ አናሸንፈውም። እግዚአብሔር ትዕቢተኛን ይቃወማል። ወገኖቼ እግዚአብሔርን እንፍራ። የእግዚአብሔር ዙፋን justice ያለበት ነው። በምንም አናመልጠው፣ በምንም አንሸውደው። እድሜ ስንት ነው አለው ያዕቆብ ፈርዖን ያዕቆብን፣ የእኔ እንደ አባቶች አይደለም ከፉብኛል። ለምንድን ነው የከፋበት? የሄደበት መንገድ በማታለል ነበር። ሲታለል ኖረ እሱ በዘመኑ። አያችሁ፣ እግዚአብሔር ግን ሰብሮም ቢሆን ባረከው። ወገኖቼ እግዚአብሔርን በመሸነፍ እንጂ የምናሸንፈው እግዚአብሔርን ታግለን አናሸንፈው። እንደቃለን። አዎ ደቀን ተሰባብረን ልናሸንፈው። ይሄ ዙፋን justice ያለው ዙፋን ነው። ብዙ አታላዮች የበዙበት ዘመን ነው። ያዕቆቦች የበዙበት ግን ከእግዚአብሔር justice ዙፋን አያመልጡም። እነግራቸዋለሁ። It is a place of majesty and honor. እንትን ዕብራውያን 12:2 ላይ የእግዚአብሔር ግርማና ክብር ያለበት እንደሆነ ነው። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ማን? ኢየሱስ። ኢየሱስ የከበረበት ነው። ከፍ ከፍ ያለበት ነው። ሁሉን ድል ነስቶ ሄዶ የከበረበት ቦታ ነው። ይህ ዙፋን ኢየሱስ የከበረበት ነገ እኛም አብረን የምንከብርበት ዙፋን ነው ወገኖቼ። ክብር ከምስራቅ አይደለም፣ ከምዕራብ አይደለም፣ ከሚያከብር ከእግዚአብሔር ዘንድ ነው። ዛሬ ብዙ ሰዎች ክብርን ይቧጥጣሉ። እግዚአብሔር ካላከበረ ምን ይሰራል? እግዚአብሔር እስከሚያከብረን ብንዋረድ ይሻላል። ይሄ ዙፋን ካላከበረን ነገ እንገለበጣለን። ሰው እንደሆነ ዛሬ ዙፋን ላይ ቢያስቀምጠን ነገ ስቀለው የሚል ኢየሱስን አንድ ቀን በእግዚአብሔር ስም የሚመጣ የተባረከ ነው ሲል ያለ ሕዝብ ነው በኋላ ስቀለው ያለው። ወገኖቼ የሰው ዙፋን ይሄ ነው። እግዚአብሔር ግን ኢየሱስም ስለገባው ነው እኮ ሊያነግሱት በፈለጉ ጊዜ ከመካከላቸው ተሰወረ ይላል። ዛሬ ላንግስ የሚል ነገ አንስቶ ነው የሚያንጠለጥለው። ኢየሱስ ግን ያከበረውን ማንም አያወርደውም፣ እነግራችኋለሁ። እግዚአብሔር አሁን ኢየሱስን በዙፋኑ ላይ ነው።
ማን ያወርደዋል ኢየሱስን ከዙፋኑ? እነዚህን 24 ሽማግሌ ማን ነው የሚያወርዳቸው? እኔ ነኝ አለ። አንዴ እግዚአብሔር ካከበረ ከብረሃል። ስለዚህ ጌታ ቢያከብረን ይሻላል። የመጨረሻው it is a place of power and authority፣ የእግዚአብሔር ኃይልና ስልጣን ያለበት ነው። ሁለተኛ ዜና ቆሮንቶስ ዜና 18:18 ሚክያስም አለ፣ እንግዲህ እግዚአብሔርን ቃል ስሙ። እግዚአብሔር በዙፋን ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆሞ አየሁ ይላል። የሰማይ ሰራዊት ሁሉ ያለበት የእግዚአብሔር ማስፈራት፣ የእግዚአብሔር አንድ ንጉስ እኮ እዚህ እንኳን bodyguard ኦቹን አይተን እንፈራለን። እግዚአብሔርማ ስንት ሰራዊት የከበበው፣ የሚከበርበት ኃይል ያለበት፣ ስንት ፈረሰኞች ያሉበት፣ አንዴ ቢልከው አንዱ መልአክ ብቻ መጥቶ ዓለምን የሚያጠፋ ያለበት ሰራዊት የከበበው ዙፋን ነው። ይሄ የሚያስፈራ ዙፋን እግዚአብሔር ያለበት ዙፋን ነው። ወገኖቼ በዚህ ዙፋን ፊት እንግዲህ ራሳችንን እያዋረድን ከዚህ ዙፋን ፊት መጥፋት የለብንም። ይሄ የምናየው ዓለም ክብር የተባለው ዝና የተባለው ዓለምም ምኞቱም አላፊ ነው። የማያልፈውን ዙፋን እንሻ። ጌታ ይባርካችሁ። ቀጣዩ next week እናያለን።
በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን። ከበጉም ሥራ ተመሰገንን፣